የደራው ጨዋታ፣ የደራው ጨዋታ።
የመጀመሪያው ጉዳያችን ወዳደረግነው ወደ ጀግናው አትሌት ሻምበል ምሩጽ ይፍጠር ጉዳይ እንገባለን። ይህን ዝግጅት ስናቀርብ አሁንም እንደገና እንደግመዋለን። ለመወራረፍ፣ ለመንቀፍ አይደለም፣ ለመካሰስ፣ ለመዋቀስ አይደለም፣ ለመተራረም ወደፊት ሊደረግ ስለሚገባው ጥንቃቄ በማሰብ ነው። ለሙያውም በመቆርቆር ጭምር ነው። በእርግጥ እንዲህ ያለው ነገር በማናቸውም አጋጣሚ ሊከሰት ይችላል። አንድም መረጃ ለማግኘት 10 20 ቦታ እንረግጣለን እኛ ራሳችን። በዚህ መካከል ነገ ሾልኮ ምን ስህተት ላይ የሚጥል ነገር እንደሚፈጠር የምናውቀው ነገር የለም። ግን እስከ መጨረሻው ድረስ በጥንቃቄ ሄደንበት ሾልኮ የሚወጣ ስህተት ካለ መቼስ ከስህተቱ እንማራለን።
ከስህተቱ እንማራለን። እንዲህ ለካ ብለን እንማራለን።
ግን ቢሮ ቁጭ ብሎ በአንድ የስልክ ጥሪ ብቻ ወይም ከፌስቡክ ላይ ተመልክቶ በሀገር ደረጃ ዜና መልቀቅ፣ ትክክለኛ ያልሆነ ነገር ማሰራጨት ከባድ ነገር ነው። ይሄን ነው ረገጥ አድርገን ለማውራት የፈለግንበት።
አዎ ይከብዳልም። እኔ እንጃ ማለት ሙያ ውስጥ ካለህና ኃላፊነት የሚሰማህ ከሆነ አንድ የሆነ ዜና ሲመጣልህ እዛው ዜና ውስጥ እኮ ሌላም ዜና ሌላም ታሪክ አለ። ተያያዥ ነገሮችንም ማንሳት ትፈልጋለህ። ተያያዥ ነገሮችን ለማማከር ሰዎች ጋርም ትደዋውላለህ፣ የሚመለከታቸው ሰዎች ጋርም የበለጠ እንዲያዳብሩልህ የተለየ ነገርም አድርገህ ለማውራት። ለምሳሌ ከአንደኛው ሚዲያ የሰማሁትን ነገር እንዳለ ኮፒ አድርጌ ላለማቅረብ የራሴን ነገር ለመጨመር፣ የራሴን ቀለም ለመጨመር እኔ የምጠይቃቸው ጥያቄዎች እዛ ውስጥ ካልተካተተ እነዛ ምላሾች ፍለጋ የሚመለከታቸው የቅርብ ሰዎች እንደዚህ ታሪኮች፣ መጽሐፎች ብዙ ቦታ ለአንዲት ትንሽዬ ዜና እኛ እንኳን እዚህ ፕሮግራም ስንሰራ ለአንዲት ሰሞነኛ ጉዳይ እንኳን ብዙ ቦታ እንረግጣለን፣ ላለመሳሳት እንጥራለን። አንዳንድ ነገሮችን ደግሞ እንዴት ነው እርግጠኛ ያልሆንባቸውን ነገሮች እየወደድናቸውም ቢሆን ኃላፊነት ላለመውሰድ ትተዋለህ እና ኃላፊነት ስህተት ይፈጠራል እናውቃለን። ግን ምን ጊዜም ግን በጣም በኃላፊነት የበለጠ ቢሰራ ግን እነዚህ ስህተቶች ደግሞ ማለፍ ይቻላል ብዬ አስባለሁ። የመጀመሪያ በደንብ ወጣ ብሎ ከቢሮ ወጣ ብሎ ከስልክና ከኢንተርኔት ወጣ ብሎ የመስራትን ነገር investigate የማድረግን የመመርመርን ነገር እንደዛ ነገር ብናዳብር ምናልባት ስህተትን ብቻ ለማለፍ አይደለም፣ የተለየ እይታ እያንዳንዳችን የምናይበት መንገድ፣ እያንዳንዳችን የምንሰማበት መንገድና ከኛ ጋር የምናዋሃድበትና የምናወጣበት መንገድ ሁሌ የተለያየ ነው። የኔ የህይወት ልምድ፣ ያንተ የህይወት ልምድ ዛሬ ለምናገረው ቃላትና ለምመርጠው ቃላት አንድን ነገር እኔ እናንተ በአንድ አይነት መልኩ በአንድ ቃል እንዳንለው ያደርገናል። ምክንያቱም የተለያየ አይነት ነገር ስላለን እና ያንተን በአንድ ሀሳብ ላይ ያንተን ንግግር እፈልገዋለሁ፣ በዛው ሀሳብ ላይ ምናልባት የኔን ንግግር ትፈልገው ይሆናል። እንደዚህ አይነት ነገርም ለማድረግ የራሳችንንም መንገድ መሄድና መልፋቱ ጥሩ ነው ብዬ አስባለሁ። ይሄ ነገር ምናልባት ከጥቃቅን ስህተቶች ያድነናል። ስህተትም ከተፈጠረ ደግሞ ችግር የለም። በጣም ለፍተንበት ከሆነ ስህተት ይፈጠራል፣ መታረም ያለ ነው። ግን እንዲቀላላል ስህተቶች በትልልቅ ሚዲያዎች ላይ ስንቀመጥ ኃላፊነት የሚባል ነገር አንዳንዴ ባንለው ይሻላል። የመጀመሪያው ባንሆን ይሻላል።
አዎ፣ ይህንንም ለማጣራት ሙከራ አድርገናል። ምክንያቱም እንዴ ቴሌቪዥናችንማ በእንዲህ አይነት መልኩም ዜና አያቀርብም ብለን የተሟገትንበትን ቦታ አለ። ምክንያቱም ኢትዮጵያ ቴሌቪዥን ምንጩ ምንድን ነበረ፣ ከየት ነበረ ያገኘው source ኡ የሚለውን ነገር በደጅ በኩል ስንሰማ ራሳቸው መግለጫውን ቢሰጡበት ጥሩ ነበረ። በደጅ በኩል ስንሰማ በጣም አሳፋሪ ነገር ነው የሰማነው። ከፌስቡክ ላይ ነው፣ ከአንድ ሰውዬ ደውሎ ነግሯቸው ነው እንደዚህ የሚባል ነገር ነው ያለው። ይሄ እኛ በወሬ በወሬ ሊያስንቀው ሊያሳማው የሚችለውን ነገር ለማጣራት የራሳችንን ጥረት አድርገናል። እኔና አዜብ ወርቁ ትላንትና ወደ ኢትዮጵያ ቴሌቪዥን ጉዳዩ ይመለከታቸዋል ወዳልኳቸው ሰዎች ስልክ ደወልኩኝ። መጀመሪያ አቶ ማንደፍሮ ነበር። ከዛ በኋላ ወደ አቶ ነዋይንም አነጋገርኩ። ነገር ግን ሌላ አድራሻ ነው የተሰጠኝ። የሚመለከታቸዋል የተባልኩት ሰው ጋር ወደ አቶ አብርሃም ነው የተባልኩት የህዝብ ግንኙነቱ። አዜብ ደግሞ ወደዛ ደወልሽ።
አዎ፣ ለህዝብ ግንኙነቱ ለአቶ አብርሃም ደውዬ ነበረ። አቶ አብርሃም ይህንን ጉዳይ እሳቸውን ሳይሆን የሚመለከተው ምክትል ስራ አስኪያጁ አቶ አብርሃም እንደሚመለከት ነገሩኝ ማለት ነው። እሳቸውም በአሁኑ ሰዓት በስራ ገበታቸው ላይ ስለማይገኙ የበለጠ አዎ እንደማይችሉ ነገሩና ይህንንም ጉዳይ የበለጠ የሚመለከተው እኔ በቦታው ስላልነበርኩኝ አቶ አብርሃም ምክትል ስራ አስኪያጁ ነው ብለው ወደዛ መሩኝ ማለት ነው።
እረፍት ላይ ነው ያሉሽ።
ምክትል ስራ አስኪያጁ አቶ አብርሃም ጋርም ደወልኩኝ፣ እሳቸውን አናገርኳቸው። እሳቸው ደግሞ እኔ ሳይሆን ይህን ጉዳይ የሚመለከተው አቶ ነዋይን ነው ማለት ዝግጅቱን ያቀረ እንግዲህ የስፖርት
አስተባባሪ ሊሆን ይችላል።
እሳቸውን ነው የሚመለከተው። እንደገና አንተ የተነሳህበትን ወደ ኋላ ተመለስኩ። አንተ ከአቶ ነዋይ ነበር ወደዛ ሄድከውና ወደዛ አሉኝና እንደዚህ አይነት ነገር ሲከሰት እባካችሁ ንገሩን፣ የሚመለከተውስ ማን ነው? አንድ ተቋም አንድ አፍ ሊኖረው ይገባል።
ይገባል።
ያ አፍ ማን ነው? እኛስ የምንጠይቀው የሚሰማን ጆሮስ የትኛው ነው?
ማንን ነው? ማን ነው?
ማንን ነው? እከሌ እከሌ ነው፣ እከሌ እከሌ ነው የሚባለው ነገር ለምን አንደኛ ጊዜም ያባክናል፣ ሁለተኛም ደግሞ ተደበስብሶም ይቀራል።
በጣም። ራሳቸው ደግሞ የኢንፎርሜሽን ተቋም ትልቅ ተቋም ሆኖ እንዲህ አይነት ነገር ማጓተት ደስ አይልም።
አዎ፣ እንዲህ አይነት ነገርና ሌላ አንድ የጠቀሱት ነገር እኔም ላነሳው እኔም ጥሩ ነው ያልኩት ነገር ምንድን ነው፣ ይህንን ነገር ሌሎችም ሚዲያዎች ተቀባብለውታል። አዎ ተቀባብለውታል።
በእርግጥ ተቀባብለውታል።
አዎ እኔም ያልኩት ነገር ነውና ተቀባብለውታል።
አዎ፣
እና በሰዓቱ ሲያቀርቡት ይህንን ምንጩን ያገኘ ነው ምንጭ ጠቅሰው ከኢትዮጵያ ቴሌቪዥን ይህንን ወይም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ምንጩ ብለው አልጠቀሱም። ግን ልክ ስህተቱ ሲፈጠር ኢትዮጵያ ብሮድካስቲንግ ነው ተሳስቶ ያሳሳተን እያሉ ለወቀሳ ግን ኢትዮጵያ ብሮድካስቲንግን አስር ይጠራሉ።
ስህተቱ ሲፈጠር ያሳሳተ። አዎ
እነዚህ ሁሉ ከኢትዮጵያ ብሮድካስቲንግ አሉ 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 እየተቀባበሉ ያስተላለፉ ሚዲያዎችን ማለት ነው።
አዎ
እሱን አቶ አብርሃም ይህንን ነገር አንስተውታል። እኛም የታዘብነው ነገር ነበረ ይህንን ነገርና እዚህ ድረስ ሄደናል። እንግዲህ ይፈጠራል፣ ይከሰታል። ግን ሁሉም ሰው ተጠያቂነት፣ ኃላፊነት፣ ግልጽነት የሚባለው ነገር መቼም ያስፈልጋልና ያንን ነገር የበለጠ ብናዳብረው ጥሩ ነው።
አዎ። ሁለት ነገሮችን ልንገርሽ ከዚህ በፊት የተፈጠሩ። አንድ አክሊሉ አድማሱን ታስታውሻዋለሽ?
እንዴ በጣም አውቀዋለሁ። ወዳጃችን ነበር። በጣም
የማዕከላዊ መድረክ አስተዋዋቂ እዚች ጉንጩ ጋር ልዩ ምልክት አለች፣ ጸጉር ጠቆር ያለች ሽታ የምትመስል ነገር።
አዎ አዎ፣ ጥቁር ሽታ የምትመስል ነገር። አዎ
ትንሽ አሟት ለወራት ታሞ ነበረ እና በዛን ወቅት በጣም ታሞ ሆስፒታል ገብቷል።
ታሞ ነበር። ትክክል። አዎ
እና ሆስፒታል ገብቶ አንድ አርቲስት ይጠይቀዋል። እና እዛ ማዘጋጃ አካባቢ ደግሞ አንድ ጋዜጣ፣ ስሙን መቼስ መጥቀስ የለብኝም፣ አይጠፋም።
ማዘጋጃ ደግሞ አክሊሉ አድማሱ አይጠፋም ነበረ።
አንድ ጋዜጠኛም እዛ ማዘጋጃ ጎራ ይላል። ማክሲም ነበር የሚባለው ካፌ።
ማክሲም ካፌ ይባል ነበር።
አዎ፣ ወደዛ ጎራ የለም፣ እዛ ጎራ ብሎ ቡና ጠጥቶ ሲወጣ ያኛው ደግሞ አክሊሉን ሆስፒታል ጠይቆት ነው።
አዎ
እና በአክሊሉ መታመም እንትን ጉስቁል ማለትና እንትን በጣም አዝኗል ይሄ አርቲስቱ። እና ከጋዜጠኛው ጋር ሰላም ይባባላሉ።
ራስ ደስታ ይመስለኛል የነበረው አክሊሉ አድማሱ።
እና አርቲስቱ ለጋዜጠኛው ሰማህ አይደል አለው።
ምን የአክሊሉን
ምን አለ ጋዜጠኛው? የአክሊሉ አድማሱ ሲለው በቃ እዚህ ጋር ነው የቆመው። አክሊሉ አድማሱ ሲለው ቱ ቱ ቱ ቱ ቱ ብሎ ጥሎት ሄደ። አላስጨረሰውም። ያ ሊለው የፈለገው አክሊሉ እኮ በጣም ታሟል።
በጣም ታሟል ብሏል።
ያ ቱ ቱ ቱ ሁለት ጭንቅላቱን ሁለት እጆች ይዞ ቱ ቱ ቱ ቱ እያለ አገር ፍቅር ደረሰ።
ይሄኛ ሞተ የሚለውን ጨርሶ ሰማሁ። ከማዘጋጃ ቤት።
ከማዘጋጃ ቤት ምን ሆነሃል ሲሉት አክሊሉ አድማሱ አረፋል። ከዛ ቦርድ የማስታወቂያ ይሄ የሰራተኛ የሚለጠፈው አለ አይደለ የሰሌዳው አክሊሉ አድማሱ ከዚህ ዓለም በሞት ተለየ፣ ቀብር እንድትሄዱ ተብሎ ለአርቲስቶቹ ተለጠፈ።
አዎ የውስጥ አዎ የውስጥ ማስታወቂያ።
ይህን አንድ ጋዜጠኛ ነው ስህተቱን የሰራው። በእርግጥ ሚዲያ ላይ አልወጣም፣ እዛ ግቢ ውስጥ አለቀ። ሌላ ሁለተኛ ገጠመኝ ልንገርሽ። ይሄም እዚሁ በሀገራችን ነው። ኃይሉ ፋና ቢኒያም ታውቀዋለህ፣ የሻምበል ምሩጽ ይፍጠር ልጅ እዚህ አጠገባችን ያለው ኃይሉ ፋና በሀገራችን የብስክሌት ታሪክ ውስጥ ደማቅ ታሪክ ያስመዘገበ ልጅ ነው። በኦሎምፒክ ታሪክም ተሳታፊ የነበረ ነው። በተለያዩ የአፍሪካ ጨዋታዎች ላይ ልዩ ልዩ ሜዳሊያዎችን ይዞ የመጣ በጣም አንበሳ የሆነ፣ ኃይሉን በግልም እኔም ስለማውቀው ነው፣ ማለት ሲወዳደርም ስለምመለከተው ነው። ያው ናዝሬቶች ብስክሌት እንጋልባለን፣ እንወዳለን። ከዛ ኃይሉ በጣም ታመመ እና ይሄን መታመሙን አንድ የስፖርት ጋዜጠኛ፣ አሁንም ስም አልጠራም፣ ያውቃል። ከዛ አንድ ቀን እንዳጋጣሚ በዛ ሰፈር በኃይሉ ሰፈር ያልፋል ይሄ ጋዜጠኛ። ሲያልፍ እና ኃይሉ ቤት አጠገብ ድንኳን ተጥሎ ያያል። ኃይሉ ሞተ አለ። ወደ ድንኳኑ አልገባም፣ ቀጥታ ወደ ቢሮ ሄደ። ታዋቂው ብስክሌተኛ ኃይሉ ፋና ከዚህ ዓለም በሞት ተለየ ብሎ ጋዜጣው ላይ አወጣ ማለት ነው። በእርግጥ ኃይሉ ክስ ሄደ። 15 ቀን አልቆየም፣ ከዛ ብዙ አልቆየም፣ አረፈ ኃይሉ። ግን የልጁ ክስ 15 ዓመት ሙሉ ፈጅቷል። እንዲህ አይነትም አጋጣሚ ነበረ።
በጣም ከባድ ነው።
በጣም።
ለወሬ መቸኮል፣ ለወሬ ሞትኩ፣
አዎ አይነት ድንኳን መግባት አይቀለውም።
ሳያጣሩ ወሬ እንግዲህ
አዎ እንዲህ አይነት ነገሮች አሉና ልክ አሁንም ይሄ የተፈጠረው ቱ ቱ ቱ ቱ በቃ እንዲህ አይነት ነገር ሲያጋጥም ከእንግዲህ ቱ ቱ ነው የምንለው።
እና እኔ
በቃ
እንደሱ ነው የሚባለውና ይገርማል። ግን የአትሌት ምሩጽ ይፍጠር ታሪክ ይገርማል።
በጣም
ከየት መጣ ምንጩ? እስካሁንም እኮ ማንም ምንጩን ከዚያ ያገኘው ሊል አይፈልግም።
እንግዲህ ከኢትዮጵያ ቴሌቪዥን ያው ደዋወልን፣ አራት ቦታ ላይ ደዋወልን፣ ምንም ሊነገረን
መጀመሪያ የተናገረው እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይመስለኛል። እኔም ሳላጣራ እንዳላወራ።
ሌላ ተጨማሪ ነገር በትክክል እኔ በጆሮዬም የሰማሁት ነገር አሜሪካን ድምፅ ሬዲዮ ጣቢያም ዘግቦታል።
አዎ እሱንም ሰምቻለሁ።
አዲሱ አበበና አሉላ ነበሩ አስተናጋጆቹ። አሁን እንደ ሰበር ዜና ነው ያወሩት፣ ዘግይቶ የደረሰን ዜና ነው ብለው አሜሪካን ድምፅ ሬዲዮ ጣቢያም አውርተውታል ከትናንትና በስቲያ።
አዎ
ይሄ በጆሮ ያዳመጥኩት ነው። እኔም ራሴ
የእነሱም ይገርማል። ካናዳ መቼም አጠገባቸው ነው።
ቅርባቸው ነው፣ አጠገባቸው ነው ያለው። በጣም ትልቅ ሚዲያ ነው። እነሱም ራሱ እንዴት ማን ነው እሱ?
እኮ እነሱ ምንጩን አልጠቀሱም።
ምንጩ ምንድን ነው?
ልክ ሲሳሳት ግን ሁሉም ሰው ያለው ኢትዮጵያ ብሮድካስቲንግ ነው ተሳስቶ ያሳሳተን ነው ያሉት። እና ይሄ የመጀመሪያው ምንጩ ግን ከየት ነው የመጣው?
ይሄን ለማወቅ ያደረግነው ጥረት አልተሳካልንም። ተቀባበሉን። የኢትዮጵያ ቴሌቪዥን ሰዎች ሊነግሩን ፈቃደኛ አልሆኑም። እግዚአብሔር ይስጥልን ግን እናመሰግናለን።
እናመሰግናለን ስለትብብራችሁም ስለሰጣችሁንም ስልክ ቁጥሮች ሁሉ።
አዎ እስቲ
ቢኒያም
እናንተ ቤት ምን ተፈጠረ? ልክ ዜናው መጀመሪያ ዜናውን ከምን አዳመጥከው?
እኔ ያዳመጥኩት ስልክ ደውለውልኝ ነው። አብዛኛው ከውጭም ከሀገር ውስጥም ቀን ላይ ስልክ ተደውሎ ነበር እና ፌስቡክ ላይ ወጥቷል ምናምን የሚል ነገር ሰምቼ ነበረ። ያው ፌስቡክ የሚወጣ ነገር ስለማታምኚ እኔ ችላ ብየዋለሁ። ለምን በጤናው ሁኔታ መሻሻል እንዳለ ስለማቅ ብዙም እንትን አልሰጠሁትም። ማታ ላይ ግን ከ2 ሰዓት ዜና በኋላ ማለት ነው ብዙ ስልኮች መጡ ማለት ነው፣ ከውጭም ከሀገር ውስጥም ማለት ነው። እና ከጓደኞቼ ጋር ቁጭ ብዬ ስለነበረ ያው ኢትዮጵያ ቴሌቪዥን ላይ ነው የተሰማ ነው ሲሉ ያው እዛ ላይ ከተወራ እውነት ነው ብለህ ነው የምታምነውና ትንሽ መደናገጥ ፈጠረብኝ። ከዛ በኋላ ስልኮች ምናምን ከደዋወልኩ በኋላ በጤና እንዳለ እንዲያውም እየተሻለው መሆኑን ሳቅ ለቤተሰብ አሳወቅኩ።
በነገራችን ላይ ልክ ዜናው ከተላለፈ በኋላ ለእኔም በቀጥታ የደወለልኝ የምሩጽ ታናሽ ወንድም ተኬ ይፍጠር ነው። ተኬም ደውሎ አግኝቶታል እና ደህንነቱን እንደሰማ በሕይወት መኖሩን ምንም ነገር እንዳልተከሰተ ሲነግረኝ ሌሊት ነበረ ማለት ይቻላል። ሰዓቱ ግን ወዴትም የትም እኔ በቀጥታዬን ሰምቼ ቢሆን ለእርማት ለሚመለከታቸው ቤታችን ያደግንበት ቤት ነው ኢትዮጵያ ቴሌቪዥንም ሌሎቹም ሚዲያዎቹን መንገር እንችል ነበረ። ሰዓቱ ግን አጉል ሰዓት ነው የሰማሁበት ሰዓት። እሱም ደንግጦ ነው ደረጀ ከእንቅልፌ ቀስቅሶ ነው እንደዛ አይነት ነገር የነገረኝና ተኬንም በጣም አመሰግናለሁ። የምሩጽ ታናሽ ወንድም ነው። እሱም ነገረኝ። በኋላ እነ ቢንያምን እንግዲህ አገኘኋቸው ማለት ነው። ወይዘሮ ብርዛፍ እናታችሁ ምን አሉ?
እንዴት ሰሙ
ያው መጀመሪያ መረበሽ አለ ስልህ ታሟል የተባለ ሰው መቼስ በሰዓታት ውስጥ የሆነ ለውጥ ሊመጣ ይችላል ብለህ ስለምታምን እሷም ትንሽ መደናገጥ ነበረ። ደውለን ካወቅን በኋላ ጤና መሆኑንና ሰላም መሆኑን እንዲያውም እሱ አበረታታም፣ አንድ ነገር በሆንም መጀመሪያ የምትሰሙት እናንተ ናችሁ ከሚዲያ በፊት ምናምን ብሎ ትንሽ እንደ ማጽናናት እንትን አለን ማለት ነው። እና በዚህ እሱን ካዋራ ነው በኋላ ወደ ከምሽቱ 4 ሰዓት ምናምን አካባቢ ይሆናል የምችለው በሚቀጥለው ቀን ማለት ነው።
በማግስቱ
በማግስቱ ጠዋት ላይ ያለ ሬዲዮ ፕሮግራም ማስተባበያ መስጠት መቻል አለብን። ምክንያቱም ከክፍለ ሀገር ከተለያዩ የአዲስ አበባ ክልሎች ቀብር መቼ ነው እያሉ ለመምጣት የሚፈልጉ ሰዎች መደወል ጀመሩ ከውጪ እና ቤተሰብን ያልሰሙ ስላሉ እሱን ለማድረግ ጠዋት ላይ በህይወት እንዳለ ጤነኛ እንደሆነ interview አድርጌ ሰጠሁኝ ማለት ነው። እና ትንሽ ሰው ቀብር የት ነው ምናምን የሚል ጥያቄ ስለነበር ማለት ነው። እና ያንን አደረኩ ማለት ነው።
ምንጩ ከየት በግላችሁ ለማጣራት የሞከራችሁት ነገር አለ?
አብዛኛው ሰው የሚለው ቴሌቪዥን ላይ ሰማን ነው የሚለው። ያው ቴሌቪዥን ላይ ከሰማህ ነገሮች ደግሞ ያው አዎ
ታምናለህ? አዎ። ግን እሺ ቴሌቪዥን ከየት አገኘ ወይም ደግሞ ሞክራችሁ ነበር?
ብላችሁ ለመጠየቅ ሞክራችሁ ነበር?
ጣቢያውን አነጋግራችኋል በግላችሁ?
አዎ፣ እኔ አነጋግሬያቸዋለሁ።
ኢትዮጵያ ቴሌቪዥን ሄደሃል?
በስልክ ዋና ስራ አስኪያጁንም ምክትል ስራ አስኪያጁ እና ያሉኝ ነገር ቢኖር ይቅርታ፣ በጣም ይቅርታ ወደ አባቴ ካላቸውና ይቅርታ ለመጠየቅ ለሱ ያላቸውን አክብሮት እና እንትን የገለጹልኝና በጣም ይቅርታቸውን የጠየቁኝ ማለት ካነጋገርኳቸው።
ምንጫቸውን ግን አልነገሩም።
ማን ነገራችሁ? ከየት አገኛችሁት ብለህ መጠየቅ ነገር አልነበረም?
አዎ፣ ግን እዛ ደረጃ ሄጄ እንኳን አልጠየቅኳቸውም። ያው ይቅርታቸውን እና ያላቸውን አክብሮት ለሱ ካለ ድንጋጤም እንደሰጡ ነው የነገሩኝ። እና ያው ያንን ነገር ነው ብቻ ነው እንጂ ከየት ነው እንዴት ነው የሚለውን ነገር ለመጠየቅ እንትን አላልኩኝም። ግን ይመስለኛል ፌስቡክ ላይ ቀን ላይ ስለነበረ ምንጩ እዛ ላይ ይሆናል ብዬ ነው የማስበው።
አዎ፣ ሌላም ነገር አዜብ ማንሳት እዚህ ጋር የሚገባን እንደ ሙያተኛ እንደ ጋዜጠኛም ለባልደረቦቻችንም የመቆርቆር ቀን የሙያተኛም እንደ ሙያተኛም መታየት ያለበት ነገር ነው። ስህተቱ ትልቅ ስህተት ነው፣ ከባድ ስህተት ነው። ግን አንዳንድ ጊዜ በዛ ከባድ ስህተት ውስጥ ትልቅ ስራ ያን የተሳሳቱ ሰዎች ትልልቅ ስራ የሚሰሩ ሰዎች ሊሆኑ ይችላሉ። አሁን በግልጽ ባይወጣም አንዳንድ እርምጃዎች መቼስ በሰራተኞች ላይ ወይም በገዛ ፍቃድ በቦታው መልቀቅ አይነት ስሜቶች እንዳሉ ግልጽ ስላልተደረገ ነው ስም ጠቅሰን ልናወራው አሁን ማንፈልገው ወይም ያልቻልነው። ማንሳት ወይም ደግሞ ሌላ እርምጃ መውሰድ ተገቢ ነው ብለሽ ምናልባት በውስጥ አዎ ስህተት ነው። እንዲህ አይነት ነገር በሚያመሆን ያለበት እዛ ሰውዬ ላይ ትልቅ ችሎታ አለ፣ ትልቅ አገልግሎት አለ። እነዛ ነገሮች ውስጥ መቀመጥ መግባት የለባቸውም ወይ?
ቅጣት እኮ በመሰረቱ እንጂ ቅጣት አንድ ሰው ከቦታው ካነሳውና ካባረርከው በኋላ ከዛ በኋላ ምንም ሊማር አይችልም። በቃ ሄዶ ቦታ ለቆታል፣ ያንን ኃላፊነትም ለቋል። ቢኒያም ሲናገር እንደሰማሁት አክብሮት፣ አድናቆት ታሟል ከመባሉ ቅድሚያ ሽፋን ለመስጠትም ተፈልጎ አሁን ቢኒያም እንደተናገረው ትንሽ ይመስላል እንትንም ሳይራ ወይም እንዴት ነው ብቻም ሳይሆን ለሱ ያላቸውን ፍቅር ከመግለጽ እንደዛም ሊሆን ይችላል። ያንንም ነገር
በነገራችን ላይ ቅን ስህተት የሚባል ራሱ ቋንቋ አለ። ብዙ ጊዜ እንዲህ ይባላል። ክብራትና ክብራን አድማጭ የድሮ እንግዲህ ክብራትና ክብራን አድማጭ ፈጠረው ሰብአዊ ስህተት ይላሉ እና ሁሌ ንገራዊ ስህተት አለ ማለት ነው አይነት ነገር ቅን ስህተት አለ፣ ሰብአዊ ስህተት የምትይው
ትክክል ነውና ይመስላል እንዳነጋገሩ አሁን ለቢኒያም የተሰጠው መልስ ያንን ነው። ለምሩጽ ይፍጠር ሁሉም ሰው አክብሮ አድናቆት አለው፣ ሁሉም ሰው ፍቅር አለው ሲባል በጣም ብዙ ሰው ነው ለመርዳት የተረባረበው። ምን እናድርግ ያለው ሚዲያዎች ሁሉ ስለሱ የተጨነቁት ብዙ ነገር ማድረግ። ስለዚህ ይሄን ነገር ሲታይ ይሄ ለሱ ያለ ፍቅር አክብሮትና በቃ እንዲሆን የሚለውን ነገር ከልሏ ሽፋን ለመስጠት ቅድሚያ ለሱ መነገር አለበት። መት የለብንም የኛ ቤት ነው ቅድሚያ መስጠት ያለበት። የጨዋ ስህተት የሚባለው ወይም ቅናዊ ስህተት እንዳልከው ቅድም የቅን ስህተት ያ ሊሆን ይችላል የሚል እይታን ያለኝ ከሱ አነጋገር ማለት ነውና እንዲህ አይነት ስህተቶች ይፈጠራሉ በስራ። መሆን ያለበት ነገር ግን ሁላችንም ልንማር ይገባል። ምክንያቱም ሁላችንም በደንብ በሰራና በጣርን ቁጥር አንድ እርምጃ እናሳድገዋለን፣ ከፍ እናደርገዋለን።
ምክንያታችንም ያነሳ ነው። አሁንም እንደገና እንደስና ለመዋቀስ አይደለም፣ ሄድበትም መንገድም ለማሳየት ነው። ጥንቃቄ የሚያሻውም ነገር ስለሆነ ነው። ለሙያውም በመቆሩ እንዲህ ያለው ነገር ነገ በእኛም ላይ ይሄን ነው ለማሳወቅ አስረግጠን ለመናገር የፈለግነው። እንደተባለውም ሌሎችም ተቀባብለውታል ይሄን ጉዳይ። አዎ፣ እዚህ እኛ ጋር ደርሶ ነበር አልደረሰም አላወቅኩም እንጂ ከሌሎች ሰማታቸውን ሰምቻለሁ። በነገራችን ለምንድን ነው ምሩጽ የማይመጣው? ገንዘብ ተዋጣ ተላከ። ለምንድን ነው የመጨረሻ እድሜውን እዚህ በሀገሩ አየር ከሀገሩ ሰዎች ጋር ከቤተሰብ
ጀግና የክብር አቀባበል ተደርጎ። በነገራችን ላይ የአድማጮቻችን የዘወትር ጥያቄ ነው። ምናልባት በገባን ቁጥር ስቱዲዮ በስልክ እየደወሉ የምሩጽ የመሰረት ንጉሴ ባሲል የተቃጠለች እሷ ጉዳይስ ምን ደረሰ የሚሉ ጥያቄዎች ሁሌ ያሉና ማጠቃለያው ላይ በሚል ነበር የምሩጽ ደርሷል ይመስለኛል።
ምንድን ነው ምን እንዲመጣ ነው የሚጠበቀው? ለምን የመጨረሻዎቹን አዜብም ቅድም ብለዋለች አስታውሳ፣ እንዳውም አንድ ቀን እኔ በጣም ግን ብቻችንን ምሩጽ አድሮ ህዝቡን አይቶት ሀገሩን አይቶ
ለሚወዱት ሰው ሁሉ የሚባለው ዛሬ የሚባለው ማለት ነው።
እስቲ ይየው ለው የረሳው ውለታው የተዘነጋ ጨርሶ ወቅ እንዲህ ይሄ በታዋቂ ሰዎች አእምሮ በኋለኛው እድሜያቸው ላይ በውጭዎቹም ዓለም ባሉት የሚፈጠር ነው። ተስፋ መቁረጥ፣ አልታወቅም ነገር ነኝ ብሎ ራስን ማስቀመጥ፣ ሲመጡ ሲያዩት ሰው እንደዚህ ያቀኛል አይነት ስሜት ነው የሚፈጠርባቸው፣ ይለመልማሉ። አዎ፣ ለምንድን ነው?
እንግዲህ ያው ካለው አኳያ ይመስለኛል እንዳነጋገር ነው፣ ባለፈውም እንዳወራ ነው፣ ከሳምባ ተነፋፋ ጋር የተያያዘ ስለሆነ ከፍታ እንትን ላይ መውጣት አይችልም፣ በረራ ማድረግ አይችልም እና የግድ ማገገም አለበት። አሁን በጥሩ ሁኔታ አለና በዚሁ ከቀጠለ ምናልባት መብረር የሚችልበት ደረጃ ላይ ከደረሰ የእሱ ፍላጎትም የሚወደው ሀገርና የሚወደው ሕዝብ ጋር መቀላቀል ነውና ያ ይሆናል ብዬ ጠብቃለሁኝ ስለሆነ ማለት ነው እና ከጤና አኳያ ጋር አዎ።
ከጤና አኳያ እንዳለ ነው። ሰዎችም እሱን ለማስመጣት እየተረባረቡ ነው ያሉት።
ልክ፣ አዎ፣ ትክክል።
በጣም እናመሰግናለን። መልካም ጤንነትን ለምሩጽ እንመኝልታለን። ወደ ሀገሩ ገብቶም እኛም አይተነው አክብረነው አድና የመጨረሻ ምኞቱ እንዲሳካለት
አዎ፣ ምኞታችን ነው።
ለሀገሩ እንዲያበቃው ለሀገሩ እንዲመጣ ምኞታችን ነው።
አድማጮቻችን፣ የ10 ደቂቃ ትውስታን ከዛሬ 15 ዓመት በፊት በአካል መጠይቅ ባደረግንለት ጊዜ በኢትዮጵያ ቴሌቪዥን እጅግ መከፋተ ምሩጽ ይፍጠር የዛሬ 15 ዓመት በፊት ዛሬ ለትውስታ ያህል ቀንጨብ አንድ እንጋብዛለን። ተቋሙም እንዳለን ምሩጽ አሸናፊ በሆነበትና በአንድ የኦሎምፒክ ውድድር ወርቅ ሜዳሊያ በማግኘት ታሪክ በሰራ የ1972ቱ በጊዜው ተቀርጾ የነበረውን ቀጥታ ስርጭት በማስቀደም ቅሬታና መከፋት እናስደምጣለን። በዘመነ ደርግ የህብረተሰባዊ ኢትዮጵያ ጀግና ማት ሲበረከትለት ከነበረው ስንጨብ አድርገን በራሱ በጀግናው አትሌት ሻምበል ምሩጽ ይፍጠር ምርጫ እንደመድማለን። ያስ ትውስታ።
አሁን አንድ ዙር ብቻ ነው የቀረው። እንግዲህ አሁን እንግዲህ የአሸናፊው ማን እንደሚሆነው ነው። አሁን ነው ምሩጽ አሁን ጀምሯል። አሁን ጀምሯል። መሐመድ ከድር፣ መሐመድ ቶሎሳ ቀጥ ይከተላል። ማኒንካም ይከተላል። ማኒንካም ይከተላል። ነው የቀራቸው ውድድሩ ሊፈጸም። ማኒንካ ሶስት በሶስት ይከተለው ግን ምሩጽ አሁን መሐመድ ከድር ሁለተኛ፣ ማኒንካ መጥቷል። ማኒንካ መጥቷል። ሁለተኛ ሆኗል። መሐመድ ከድር ምሩጽ ይፍጠር ጨርሷል። በ27:42 ሴኮንድ ይፍጠር ጨርሷል። ሁለተኛ የሆነው ማኒንካ ነው። ሶስተኛ ከድር፣ አራተኛ እሱ። ውድድሩ በዚሁ ጋዜጠኞች ምሩጽ ከበውታል። እጅ ብሎታል። መሐመድ ወደኛ ምሩጽ አሁን ቦታውን ይዞ በአንገቱ ተጠቅለለት። ለመሐመድ ከድርም እንደ ምሩጽ ተመሳሳይ ነው። በአሁኑ ጊዜ ኢትዮጵያ ሰንደቅ ዓላማ በመሰቀል ላይ ይገኛል።
ዘመን ውስጥ አሁን ወደ ኋላ መለስ ብለህ ስታስበው የሚጸጽትህ ነገር አለ?
ብዙ ነው። ለምሳሌ ዓለም እስከ ዓለም ያንቀጠቀጥኩ እግሬ እንደዚህ ስጓዝ ስራ የለኝም፣ መጥቼ እውን ስራ የለኝም፣ ቤቴ ነው የምውለው ያለው። በዚህ በጣም መቆጣ
ምሩጽ፣ አሁን በዚህ ባለህበት ሁኔታ ደስተኛ ነህ? ደስተኛ ነኝ ብለህ
ጤንነት ስለሰጠኝ ያው ደስተኛ ነኝ። በአንድ በኩል ግን ደስተኛ አይደለሁም። ያ ያደረኩ ለሀገሬ አስተዋጽኦ ያደረኩ ስላላሳጫለሁ ግን ከአቅም ምንም ማድረግ አይቻልም።
እንደው በዚህ በብስጭት ላይ ብስጭት ለመጨመር አስቤ ሳይሆን፣ ለምሳሌ ያህል የኢትዮጵያ ቴሌቪዥን ላይ የስፖርት ፕሮግራም team የነበረው፣ አንተ ኦሎምፒክ ስታሸንፍ የነበረው ፊልም ምስል አንተ ወደ ካናዳ ሄደህ ከቀረ ጊዜ በኋላ ተነስቷል፣ ተቆርጦ ወጥቷል።
የሚገርምህ ለማን ነው አቤት የምለው ብዬ ሀሳብ ነው ያለ እንጂ በጣም ቆንጆ ንግግር ነው የተናገርከኝ። አሁን እኔ ባለውለታ ነው እንጂ እንደዚህ ተቆርጦ የሚጣላል። አበበ ቢቂላ የሻማ መብራት ነን። እኔ ኢትዮጵያዊ ነኝ። ከኢትዮጵያ ማንም የሚፍቀኝ የለም። ለራሳቸው ግን ትዝብት ነው የሚወድቁ። ነገ ጠዋት እውነታ እንደገና ትወጣለህ። ኢትዮጵያ ሕዝብ የማስተላልፈው ንጹህ ኢትዮጵያዊ ነኝ፣ ቀብራራ ኢትዮጵያዊ ነኝ።
ሻምበል ምሩጽ ይፍጠር ከብዙ ዓመታት ጀምሮ በቅድሚያ በሀገር ውስጥ ከዚያም በዓለም አቀፍ ደረጃ ውድድሮችን በማድረግ ለሀገሩ ለኢትዮጵያና እንዲሁም ለአፍሪካ አስገኝቷል። ከ200 ጊዜ በላይ ተወዳድሮ 90 ጊዜ በአንደኝነት አሸንፏል። በሚዩኒክ ኦሊምፒክ ለኢትዮጵያ የብሮንዝ፣ በአፍሪካና በአሜሪካ መካከል ላይ በተደረጉ ውድድሮች አራት የወርቅ ሜዳይ አስገኝቷል። በዓለም የአትሌቲክስ ውድድር አፍሪካን ወክሎ በመሰለፍ ሁለት የወርቅ ሜዳይ፣ በሞንትሪያል ሁለት የወርቅ ሜዳይ፣ አራት የወርቅ ሜዳይ በማግኘት በላይነት ተቀዳጅቷል። በሞስኮ ስፓርታኪያድ ኢትዮጵያን ወክሎ ሁለት የወርቅ ሜዳይ፣ በዳካር ሻምፒዮና ለኢትዮጵያ ሁለት ግኝቱ በ5000 ሜትር ውድድር በነጥብ ሲቆድነትን አስገኝቷል። አንድ ግለሰብ ረጅም ዘመን በተደጋጋሚ ውድድሮች ውጤት ያመጣ በዓለም ምሩጽ ይፍጠር ብቻ።
ምሩጽ፣ ዘፈን ትወዳለህ? ትሰማለህ? ዘፈኖችን ታዳምጣለህ?
አዎ።
የእነማን ዘፈኖች ደስ ይለዋል?
ገሰሰ።
እስቲ ለምሳሌ ምን?
ዘፈኑ የጥላሁን ገሰሰ ወደዋለሁ።
የትኛው?
አማርኛ እዚህ መናገር ያልቻልኩ የምወደው እንጂ።
እስቲ አሁን ለምሳሌ የትኛው ዘፈኑ ትዝ ይላል? የጥላሁን ገሰሰ።
አይ፣ እንደዚህ ዘፈን።
እኔማ ዘፍናለሁ እኮ ትንሽ። ከጥላሁን ገሰሰ ዘፈኖች መካከል አንዱን እመርጥልሃለሁ። አሁን አንድ ዘፈን እስቲ አንጎራጉርልኝ።
እኔ አልችልም። ዋይ፣ no, no, no።
አይ፣ ግድ የለም።
እሱ አልገባም። እኔ አልዘፍንም።
እስቲ ምን የምትለዋ?
ከጥላሁን ያልኳ ይሄ።
አትፉኔ።
አዎ፣ አዎ።
እስቲ እንዴት ነው?